ከየቭጌኒ አሌክሴይች ፌዶሮቭ ጋር እንደተናገር ነው። የቭጌኒ አሌክሴይች የሩሲያ ጦር ኮሎኔል ነው። የቭጌኒ አሌክሴይች የኢኮኖሚ ሳይንስ ካንዲዳት፣ የሩሲያ ፓርላማ ታችኛው ቤት deputy፣ የመንግስት ዱማ የበጀትና የታክስ ኮሚቴ አባል፣ የሩሲያ ፌዴሬሽን ትክክለኛ የመንግስት አማካሪ ነው። ይህ የመጀመሪያችን ቆይታ አይደለም። ከእርስዎ ጋር ብዙ ቪዲዮዎች አንስተናቸዋል። ከ10፣ ከ8፣ ከ7 ዓመታት በፊት ነበር። ለምን ዛሬ ወደ እርስዎ መጣው በሚል ጥያቄ ነው። በ2025 ዓመት፣ አሁን ዛሬ June 2025 ዓመት ነው። ምክንያቱም ከብዙ ትንበያዎችና ትንታኔዎች ብዙዎቹ እውነተኛ መሆናቸውን አሳዩ። ሁሉም አይደለም፣ 100% አይደለም፣ ነገር ግን ከሌሎች ብዙ ፖለቲከኞች ተንታኝነት የሚያደርጉ ሰዎች፣ በኢህአዴግ ላይ የሚያወቁ ባለሙያዎች ጋር አንጻፍኩ። እስከ ሁሉም ሰው ጋር አንጻፍኩ፣ ሁሉም አንጻፍኩ እና የተገኘው የትንበያዎት መጠን በዚያን ጊዜ ያደረጉት በጣም ከፍ እንደሆነ ተገለጸ። ሁሉም ተሻግራችኋል። በአሁኑ የሚከሰቱትን ነገሮች ለመቀነስ ብዙ ጊዜ ትልቅ ትክክለኛነት አላቸው። ማለትም የትንበያችሁ ነገር በሙሉ ወይም በከፊል ተፈጸመ አይደለም፣ ወይም ተፈጸመ ነገር ግን በትንሽ በሌላ መልኩ። ነገር ግን ቢሆንም ይህ ነገር ተፈጸመ። እኔ በእርግጥ አዝናኝ ነው። እንግዲህ እንዴት እንደዚህ ያለ ትንበያ አለቦት? እስቲ በግልጽ እንደ ትንቢተኛ አይደለችውም አይደለም። አይ አይ አይ፣ ምንም አይነት astrologist አይደለም፣ ምንም አይደለም። ማለትም ከአንዳንድ ሀሳቦች ይመነጫል። ምስጢራችሁ ምንድን ነው?
እኛ ከሳይንስ እንመነጫለን። ሳይንስ ሁልጊዜ መልስ ይሰጥልሃል፣ ምክንያቱም ሳይንስ ጠንካራ ፎርሙላ ነው። በዚያ 2 ጊዜ 2 4 ነው። የምንትንበየው ነገር ምንም አስቸጋሪ ነገር የለበትም። ማንኛውም ሰው ይህን ዘዴ ከተማረ በኋላ እኛ በዚህ ጊዜ የምንመሰረተው የአገራት ውድድር ሳይንስ ዘዴ ነው። በአጠቃላይም የሰው ልጅ ታሪካዊ እንዴት እንደተፈጠረ፣ በምድር ላይ እንዴት እንደሚኖር፣ በሰዎች መካከል፣ በመንግስታት፣ በመንግስታት መካከል፣ በመንግስታትና በመንግስታት መካከል ግንኙነት ላይ የተመሰረተ ነው። ስለዚህም በዚህ የባህላዊ አልጎሪዝም ውስጥ ያሉት ምክንያቶች ለሁሉም አንደኛ ናቸው። የግብ መድረሻ ዘዴዎች ግን የተለያዩ ናቸው። ስለዚህ ይህን የሚያውቁት በዚህ ውስጥ የሚታወቁት በጣም ቅርብ የሆኑት ታሪክ ባለሙያዎችና ሕግ ባለሙያዎች ናቸው። እነሱም ለእርስዎ ቀደም ብለው ሁሉም ትንበያ ሊሰጥዎት ይችላሉ። በዚህ ሳይንስ፣ በዚህ ሂሳብ ውስጥ ከተገበራችሁ ምንም አስቸጋሪ ነገር የለም። ሁሉም ሰው ካራን ማስተካከል አይችልም፣ ግን ይህን ማድረግ የሚችሉ ሳንቴክኒክ አሉ። ይህ ምክንያቱ ምንም እንኳን genius ስለሆኑ ሳይሆን በቀላሉ በዚህ ስራ ስለተሰማሩና ይህን ጉዳይ ስለተማሩ ነው። እንደዚሁም እዚህ ነው። ማለትም በመንግስታት መካከል ያለውን ግንኙነት እንዴት እንደሚሄድ እና ይህ በምን መንገድ እንደሚሄድ እና የዚህ ግንኙነት ውጤት ምን እንደሆነ እናውቃለን።
በምን ላይ ትመሰረታላችሁ?
የመንግስታት ውድድር።
ይህ ምንድን ነው?
እንደዚህ እናደርግ። የመንግስታት ውድድር አስተሳሰብ።
አው።
በምድር ላይ ሰዎች በአንዳንድ ማህበረሰቦች ውስጥ ይኖራሉ። እነዚህም በመጀመሪያ እንደ ጎሳዎች በኋላም እንደ መንግስታት ይታወቃሉ። አሁን ይህ ነገር አጠቃላይ እንደ መንግስታት ወይም እንደ ብሔሮች ይባላል። እንስሳት ደግሞ በአንዳንድ መንጋዎች፣ በጉልበቶች ወይም በተወሰኑ ቡድኖች ይኖራሉ። ይህ የእነሱ የህይወት መንገድ ነው። እነዚህ ቡድኖች በእርስ በእርሳቸው ውድድር ያደርጋሉ። ይህ የውድድር ጉዳይ ነው። በተፈጥሮ አካባቢ ውስጥ የሚኖረው ውድድር። ሰው በመንግስታት፣ በብሔሮች፣ ከዚያም በፊት በጎሳዎች ውስጥ በውድድር ይኖራል።
እንደኛ መንግስትን ከእንስሳት ዓለም ጋር ከምነጋገር በሚመስል መልኩ እንደ አንድ አንበጣ ነው ማለት ነው። እንደ አምባ ነው ወይም እንደ የተሰበሰበ ተኳላ የተሰበሰበ ቡድን
ወይም እንደ የጉንዳን ግንባታ ተያይዞ ይመስላል። በዚህ ውስጥ ይኖራል። በጣም በቀላሉ ሲባል እንደ ጉንዳን ግንባታ ውስጥ እንደሚኖር እና ከሌሎች ጉንዳናት ጋር ይወዳደራል። እና እንደዚህ ያሉ ጉንዳናት በ evolution ሂደት ውስጥ ዛሬ 193 ብቻ ቀርተዋል።
ማለት ሁሉም መንግስታት ቁጥር።
አሁን በ United Nations የተመዘገቡትን።
አማ እሺ፣ ጥሩ ነው። ይህ የብሔሮች ውድድር ነው።
አሁን ይህ የብሔሮች ውድድር ነው። ከዚህም የተነሳ የሰው ህይወት ሁሉ የማይቋረጥ ጦርነት ነው። እንደዚህ ያለ የውድድሩ ግልጽ አካል ነው። እናንተ የታሪክ መጽሐፍ በማንኛውም ትምህርት ቤት ትወስዳላችሁ። በመጨረሻውም በተለምዶ የታሪካዊ ክስተቶች አጭር መግለጫ ታገኛላችሁ እና በዚያ የጦርነቶች ዝርዝር ብቻ አለ። ጦርነት፣ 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 መቀየር፣ መወቅ፣ ጦርነት፣ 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 አብዮት። ይህ በብሔሮች ውድድር ውስጥ በጦርነት እንደ ከፍተኛ የውድድር ቅርጸት የተጠቀሰ መግለጫ ነው። ሁሉም ጦርነቶች ስለ መሬት ብቻ ናቸው፣ ወይም ጦርነቶች ስለ መሬት ካልሆኑ አካባቢያዊ ናቸው። በተለምዶም እንደነዚህ አይደሉም። ማንኛውም አስተፋላሊ ጦርነት የወሰኑ መቀየር ወይም መቀየሩ ካልሆነ አንዳንድ መሬት ማተላለፍ ውጤት ነው። ማለትም ይህ የተመሳሳይ የአራዊት ስለ መኖሪያ ቦታ ወይም ስለ መቆጣጠሪያ ቦታ የሚደረግ ትግል ነው። ለምሳሌ አንድ አሰራር ወይም አንድ መንጋ ይህን መሬት ይቆጣጠራል።
ማለትም ብሔሮች በእርስ በርሳቸው ውድድር ያደርጋሉ እና ስለ
እና የመሬት ውድድር ውጤት
ስለ መኖር ትግል።
በመሰረቱ ይህ ሁሉ ስለ መኖር ነው፣ እንደ አራዊት እንደሆነ።
እነሆ ፈጣን በፈጣን ተመሳሳይ ነው። ስለ መኖር ማለትም ማን ይኖራል፣ ማን ማንን ይዋስ ወይም ያወርዳል።
ይኖራል። ነገር ግን ብሔር እንደኛ እንደተነጋገርነው እንደ ጉንዳን ሲሆን በዚህ መሰረት የሚሰሩት የስራ ህጎች ናቸው። ሰዎች በመሰረቱ በሁሉም ቦታ ተመሳሳይ ናቸው፣ እዚህም ሆነ በእንግሊዝ ወይም በፈረንሳይ። ነገር ግን ማህበራቸው በራሱ ውስጥ የውድድሩ ዘርፍ ነው እነዚህ ማህበራት። ስለዚህም የመሬት ስፋት መስፋፋት ለዚህ ማህበር ለመቀየር ያስችላል። ሌሎችም ሰዎች በዚህ ማህበር የሚሰሩበትን ህግ ከተከተሉ በኋላ ማጥለቅ ይችላል እና በሁለተኛ ወይም በሶስተኛ ትውልድ ውስጥ እነሱ እንደተዋረዱ ሙሉ በሙሉ ይረሳሉ።
ማለትም ስለ መኖር የሚደረግ የብሔራዊ ማህበራት ትግል የመንግስታት ውድድር ነው።
አዎን፣ በምድር ላይ ያለው መሬት ሁሉ ተከፋፍሏል። ስለዚህ አንተ ከፍ ለመሆን ብትፈልግ ከሌላ ሰው መሬቱን መውሰድ ይኖርብሃል።
እንግዲህ ለምን መተባበር አይቻልም?
ምክንያቱም የሰው ፍቅር እንደ ሕያዋን ፍጡር ሁሉ የውድድር መስፋፋት ነው። አሁን ምናልባት በነው በአስተሳሰብ ተመሳሳይ የሚሆን የተባበሩ ስራ ሊኖረው ይችላል፣ በጎችን ማሳረፍና ከወተቱ መብላት። ነገር ግን በተፈጥሮ እንዲህ አይደለም። ይህ ህይወት ነው። እንዲህ እንል እግዚአብሔር ወይም ሌላ የሚሆን ህይወትን በእንደዚህ መልኩ አዘጋጅቷል። የሰው ሕያዋን ፍጡር ከሕያዋን ተፈጥሮ አካል ነው። ከእነዚህ አቅጣጫዎቹና መሰረታዊ መርሆቹ ጋር በተፈጥሮ ውስጥ እንደሚገኝ ተመሳሳይ ነው። አእምሮ የሰውን ፍጡር ከሌሎች ሕያዋን ፍጡሮች እንደ አንበሳ፣ ተኩላ፣ ድብ የሚለዩት መሳሪያ ነው።
እነሱም አእምሮ አላቸው።
የተለያዩ የተግባር ደረጃዎች አሉ። አሁን ጥፍር፣ ጥርስ፣ ጆሮ አሉኝ። ነገር ግን ከዚህ በተጨማሪ ኃይለኛ አእምሮ አለ። እሱ ግን ዓላማው በመሰረቱ አይቀየምም አይደለም። ማለትም ሁሉም ሕያዋን ስለምን እንደሚኖር ሰውም ስለዚህ ይኖራል። እነዚህን ነገሮች በትክክል እንዲታዩ አሳስባለሁ። ክረዳናችሁ ይህ ሁሉ ሕያዋን ስለምን እንደሚኖር ነው። ለሰው ደግሞ ባህላዊ አካል የተጨመረበት ነው። አሁን ሰው በግልጽ ሁኔታ ከሌሎች ሕያዋን ፍጥረታት በሺህ ይበልጣል። አዎን፣ ነገር ግን በመሰረቱ ዓላማና ትርጉሙን አያስቀየምም።
ይህ በመሰረቱ ላይ የተጨመረ ነገር ነው።
አዎን፣ ማለትም በራሱ የተነሳ ዓላማውን አያስቀየም። በተለይም ይህ ለማህበራዊ ውድቀት የሚያደርጉ ሀገራት በጣም ይመለከታል። ለአንዳንድ ግለሰቦች በሀገራቸው ውስጥ የተለየ ሁኔታ ሊኖራቸው ይችላል። እሱ ታሪካዊ ወይም ጸሐፊ ሊሆን ይችላል። ሁሉም ይወደዋል። ነገር ግን ይህ የባህላዊነትን አካል ይጨምራል። የባህላዊነት አካልም የአገሩን ደረጃ ያሳድጋል። አገሩ ደረጃ ሲያሳድግ ይህ በተለይ ለዚያች አገር በውድድራዊ ተወዳዳሪነት ላይ አዎንታዊ ተጽዕኖ ያሳያል። ስለዚህ በመሰረቱ ሀገራት እንደሚባሉት የባህላዊ ተዋናዮቻቸውን ይወዳሉ። ምክንያቱም በጂኦፖለቲካዊና ታሪካዊ አስተያየት የተለየ የባህላዊ ተዋናይ ከወታደር ይሻላል። ምክንያቱም የሀገሩን የቆይታ ዓላማ ለማሳካት ይችላል።
እንዲህ ይንል በተለያዩ መንገዶች ይሄዳሉ። ለወታደሩ የራሱ ተግባር አለው፣ ለባህላዊ ተዋናይም የራሱ።
አሁን ግን ዓላማዎቹ ነገር ግን ለመንግስቱ በመሰረቱ ይህ የራሱን ተጽዕኖ ለማጠናከር አንድ የተያያዘ ቦታ ነው።
በተለያዩ መስኮች ውስጥ ናቸው።
ማንኛውም ትልቅ መንግስት ከዚያም በላይ ኢምፓየር እንደሚባል የመንግስታዊነት ቀጣይ ደረጃ ራሱን ለማስፋፋት ይፈልጋል። ይህ መሰረታዊ መሰረት ነው። መሰረታዊ መሰረት ተስፋፋ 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 ሲሆን በአካባቢው በዩራዥያ ውስጥ አካባቢን ሲያወርድ ከፍተኛ የአካባቢ ድንበሮች ቢኖሩም እንኳን በሌላ አህጉር ላይ ለመውጣት ትገደዳለህ። ይህ መሰረታዊ መሰረት ነው። በግልጽ ቃል እንዲሁ ያለ መሰረት በሶቪየት ህብረት ውስጥም ነበር። ለምን እንዲህ ያለ ነገር ይሰራ ነበር? ዓለም አቀፍ አካባቢዎች ሁሉ ላይ አንዳንድ አዳዲስ እንቅስቃሴዎችን ይፈጥር ነበር።
በአፍጋኒስታን
በዚያው መሰረት ላይ ነው እና በአፍጋኒስታን ብቻ ሳይሆን በላቲን አሜሪካም በአፍሪካም በሁሉም ቦታ ነበር። ምክንያቱም ይህ መሰረት ነው። ይህ የሰውና የህዝብ የውድድር ትግል መሰረት ነው። ሌሎች እስኪያውቁም ድረስ ራስህን ማስፋት ነው። ማለትም አንድ ሰው ወይም ሌላ ደግሞ ራሱን ሲያስፋ እስከሚያውቁ ድረስ አንተም ትቀጥላለህ። እነዚህ የፍላጎት መጫን በሚገናኝበት ጊዜ አዲስ ድንበሮች በዓለም ጦርነት የተነሳ የተቀየሩ ውጤቶች ይሆናሉ።
አሁን ከውጭ ሰዎች ጋር ብዙ መወያየት እንችላለን። ይህ ቀደም ሲል አልነበረም እና በአጠቃላይ ሁሉም መደበኛ ሰዎች ናቸው። መደበኛ ጀርመኖች፣ መደበኛ ዶች፣ መደበኛ አሜሪካኖች። ከእነሱ ጋር መወያየት በመደበኛነት ይሄዳል። እነሱ ክፉ ነገር አይፈልጉልህም። እኔም እንዲሁ ክፉ ነገር አልፈልጋቸውም። አሁን ግን መንግስቱ እንደ ስርዓት ሲመለከት በራሳቸው መካከል በተቃራኒነት ይገባሉ። የተወሰነ የውድድር ትግል አላቸው።
አዎ፣ ትንሽ ትንሽ የሆኑት በራሳቸው መካከል አይወዳድሩም።
አሁን እንግዲህ ምን ማድረግ አለብን? እኛ ሰዎች በመደበኛነት እርስ በርሳችን በሚስጥር እንወያያለን እና ለእርስ በርሳችን አንተዋወቅም ከሆነ ነገር ግን ለመንግስት አለ እኛም ለተለያዩ መንግስታት እንደተያያዙ ነን።
ምን ማድረግ አለብን? መኖር። በዚህ ህይወት ውስጥ በዚህ ህይወት ደንቦች መኖር አለብን። በትክክል በትውልዳችሁ ውስጥ ችግሮች እንዳይኖሩ ከፈለጉ በሰው ማህበረሰብ ውስጥ መካከላዊ ስርዓቶች ተሰርተዋል። እንደ ምሳሌ ወንጀለኞች፣ እነሱም የራሳቸው የግንኙነት ደንቦች አላቸው አይደለም? አሁን እነሱ በዚያ እርስ በርሳቸው ይመታሉ፣ ይግደሉ፣ ነገር ግን በዚህ ሁኔታ የራሳቸው ደንቦች አላቸው። እነዚህ ደንቦችም ምሳሌ ለማድረግ በእነሱ ውስጥ የእነዚህ ደንቦች ስነ ስርዓቶች ተሰርተዋል። ይህን እኛ ህግ እንለዋለን።
ማለትም ከሕግ በፊት ስነ ስርዓቶች ነበሩ። እነዚህም በኋላ በትክክል በሳይንስ እና በሰነዶች መልክ ወደ ሕግ ተለውጠዋል። እኔ ራሴ ሕግ ባለሙያ ነኝ። በሕጋዊ ሰነዶች መልክ እና በመሳሰሉት ይህ እንዲሁ ነው። ማለትም ወንጀለኞች እርስ በርሳቸው ይዋጋሉ። ነገር ግን ይህ ማለት ሁሉም ቀን እርስ በርሳቸው እየተቀበሉ አይደለም። ማለትም እነሱ ተስማማበት ይደርሳሉ። እርስ በርሳቸው ተቀብለው ተቀመጡ፣ ጉዳቱን ቆጠሩ። እያንዳንዱ ምን ማድረግ እንደሚችል ተመዝግበው፣ ወገኑ ምን እንደሚችል ተመዝግበው፣ ቡድኑም ተስማሙ። የዚህ መንገድ ወገን አንተ ታበዛለህ፣ ግብር ታከፋፋለህ፣ ከዚያ ወገን እኔ አበዛለሁ፣ ግብርና ላሪኮች እከፍላለሁ እና ሁሉም ተጨምሯል። ጦርነቱ ተወ። ከዚያ ግጭቶች ተደበደቡ። ከእነሱ አንዱ ራሱን አሁን አስፈላጊ ነኝ ብሎ ወሰነ። አንድ ጊዜ 500 ወንጀለኞች አሉት ነበር፣ አሁን ግን 1000 ሆነ እና እንደገና አሁን ወይም ሌላው ተቆጣ።
ወይም ሌላው ደግሞ ተቆጣ።
እንደገና ጦርነት እና እንደገና ተስማሙ። በመሰረቱ የሰው ልጆች ስርዓት እንዲህ ነው የሚሰራው። ልዩ ስም ያለው ግን ሕግ ብለዋል። ማለትም ዓለም አቀፍ ጦርነት ተስማሙ። ስናገር ስለ ሕግ፣ ስለ ሀገራት ውስጥ የሚኖረው ውድድር በሕግ መልኩ የተደረገውን የድርጅት መንገድ አሁን ምን ማድረግ እንደሚገባ መልስ ታገኛለህ። ሳይኖረው ሁሉ ሮማዊቱ ኢምፓየር 2000 ዓመት በፊት ምን እንደምታደርግ ብቻ ሳይሆን አሁንም ምን ማድረግ እንደሚገባ ታውቃለህ።
እሺ።
ተረድስ? ምክንያቱም ስርዓቱ አንድ ነው።
እውነት ሁሉም አንድ ነው። እንደተገኘ ሁሉም በአጠቃላይ አንድ ነው። በተፈጥሮ፣ በሰዎች መካከል፣ በወንድሞች መካከል፣ በመንግስታት መካከል ሁሉም አንድ ነው። መሰረቱ አንድ ነው እና የሚወሰዱት እርምጃዎች ለሁሉም አንደኛ ናቸው።
ስለዚህ እነዚህ መሰረቶች ካወቁ የሚመጡትን ውጤት ለማግኘት በእነዚህ መሰረቶች ላይ የተመሰረተ ዘዴ ማቆም ትችላላችሁ።